ሰለቸኝም በደጋግመው እንደ ዳዊቴ አገር እያልኩኝ ስምሽን ማወደስ ኢትዮጵያ እናቴ። ዋ ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት። ጸናሁኝ ጸናሁኝ እኔ ስለ አገሬ፣ እኔ ስለ አገሬ ዋስ ጠበቃ ሆኜ ለናይበገሬ ለናይበገሬ።
እንግዲህ ይሄ ነው ጥንካሬ ማለት ይሄ። እናንተ ያያችሁትን ኢትዮጵያዊ የሆኑ ወጣቶቻችን በሙሉ እንዲመጡና እንዲያዩት እፈልጋለሁ። አያችሁ፣ 20 ቀን ባልሞላ ጊዜ ውስጥ የዚህ አይነት ስካም ስሜት የተሰማችሁ እነዚህ ወታደሮች አንድ ዓመት ነው የሚሰለጥኑት። ውትድርና ወታደር ለመባል አንድ ዓመት training ያደርጋል። እጩ መኮንን ለመባል 4 ዓመት አለ ጌታ ነው፣ 2 ዓመት ነው፣ 3 ዓመት ሙሉ እጩ መኮንን ሆኖ ይሰለጥናል። 20 ቀን አልሞላችሁም እናንተ፣ 23 ሆናችሁ ገባችሁ፣ 11 ሆናችሁ ቀራችሁ አለ ማለት ደግሞ ነገ ደግሞ ይቀንስና 10 ይገባል። ከዛ በኋላ 9 ይገባል። ከዛ 8 ይገባል። እያለ እያለ ማለት ነው አሸናፊ ይለያል። ዞሮ ዞሮ ለህይወታችሁ ለቀጣይ ህይወታችሁ እንኳንም አያችሁት አይደለም፣ ወዳችሁታል አይደለም። በብዙ ነገር ተማራችሁ እርግጠኛ ነኝ አይደል? በጣም ቆንጆ። እሺ፣ አሁን እኛ ለእኛ የምትነግሩን በቆይታችሁ ውስጥ ቅር ያላችሁ ነገር፣ ያልተመቻችሁ ነገር፣ አስተማሪዎቻችሁ ወይም አለቆቻችሁ በቅርብ እንደው ችግር አለ ብላችሁ የምትሉት ነገር አለ? ለእኛ የምትነግሩ እስኪ ንገሩ።
ደስተኞች ነን።
ግድ የለም፣ እንደው በአስተማሪዎቻችሁ ይሁን በአለቆቻችሁም ይሁን ይሄን ሆነናል፣ ይሄን አድርገውናል ብላችሁ የምታመጡ ወቀሳ ካለ ንገሩ። እሱን ልሰማችሁ ነው የመጣሁት እኮ። እውነት አስተማሪያችሁ አልበደላችሁም፣ አላስቀየማችሁም? እሺ፣ ማርክ አሰጣጡን ወዳችሁታል? ጥሩ ነው እየተሰጠ ያለው ማርክ? በስራችሁ ነው ነጥብ የሚሰጣችሁ? ምንም complain የለም፣ ቅራኔ የለም። በዘመድ የሚሰራ ስራ የለም ነው የምትሉት? ተው። እሺ። አሁን ደግሞ በዛ አስተማሪያችሁ በዘመድ ይሰራል፣ እየመረጠ ይሰራል የሚል ነገር እንዳይኖር ብዬ ነው። ከእናንተ ከሰማሁ እወዳለሁ። ስላየኋችሁ በጣም ደስ ብሎኛል። እንደዚህ የመጣሁ አያችኋለሁ። አሁንም በርቱ። የቀራችሁ ጊዜ ትንሽ ነች። አሁን የቀራችሁ 13 ቀን ነው መሰለኝ አይደል? 13 ቀን አካባቢ ነው የቀራችሁ። ትወጡት። እሺ። ዛሬ የረሃብ challenge ነበራችሁ። እንዴት ነው ረሃቡ? እ? ሳትበሉ ምንም ማለት እኮ አይደለም። እኛ በጾም ጊዜ እኮ እስከ 11 ሰዓት ድረስ እንጾማለን። ከስፖርት ጋር መሆኑ ትንሽ ከበድ ይላል እንጂ አይደል? ደግሞ ርቦ ሲበላ ደስ ይላል። እ? በርቱልኝ። እሺ። ላያችሁ ነው የመጣሁት። ከዛ አዛዦቻችሁንም ላነጋግር ነው የመጣሁት። በርቱ እንግዲህ እከተላችኋለሁ። ይህን ችግር ባለ ቁጥር ባለቆቻችሁ መልዕክት ይደርሰኛል። አሁንም እነሱ ነው ጋብዘውኝ መጥተህ ልጆችህን እይ፣ ችግርም ካለ ናና ጠይቅ ብለውኝ እነሱ ድጋፍ ነው የመጣሁት እና ችግር የለም ብላችሁኛል። በርቱ፣ እመጣለሁ አሁን ተመልሼ። መልካም ይሁንላችሁ ያልኩት ጌታ የምትሉት ነገር አለ?
ምድር ሲወርድ ደስ አለኝ ከልቤ፣ መጽሐፍ አኖርኩኝ ለትውልድ ከትቤ፣ ይቻላል ብያለሁ ርዕስ ሰጠው ሀገሬ ስትቀጥል በሕይወት ስላየሁ፣ በሕይወት ስላየሁ።
ምኑ ነው ይሄ? ግባ፣ ግባ፣ እዚህ ጋር ፈጠን ግባ፣ ሂድ ግባ፣ ፈጠን ብለህ ግባ። ምኑ ነው? ቀጥል፣ ተሸከመው። ቀጥል፣ ቀጥል፣ ሂድ፣ ሂድ። መልስልኝ፣ መልስልኝ፣ ወደ መጡበት፣ ወደ መጡበት መልስልኝ።
መልስልኝ ወደ መጣ ግባ ና በዚህ ቀጥል። 22
ትሮጣለህ።
ሩጥና ዳሳይ ሶስት እነዛ ነው ሩጫው። ሶስት እነዚህ ነው።
ቀጥል ቀጥል። 23 ለምን በቃኝ አትልም? ከበቃ 23።
ሳበው።
ቀጥል። ይኸው ዘጠኝ እየጎተተ ነው ወደኋላ።
ቀጥል። ሳብ አንተ ይኸው ግራ ቀኝ እየጎተተ ይኸው 14 14 ተኝቶ እለፍ። ቀጥል። ሲሙን ታለ ይኸው ዘጠኝ ሲሙን ታለ ይኸው ያዙ ዝግዛግ አትሂድ፣ ዝግዛግ አትሂድ ብያለሁ። ይኸው ሲሙን ታለ ሳብ ሳበው። ቀጥል ቀጥል። ሳብ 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 ነግሬህ
ጨምር እኔ ጋ።
ሳብ። አሁንም ካልፈጠነ መልስልኝ ነግሬሃለሁ። ቀጥል። ልቀቅ ከእኔ ቦታ እንካ እንካ መዝን በቃ እንካ መዝን። አንተ ምን ሆኖ እንትን ነው እና ሳበው። ሂድ። ልቀቅና ግባ እዛ። አስርማ ዝም ብሎ ነው። ተው አስር አስር ተው አውጥተውለት
ቶሎ በል።
መልስ ወደ መጣበት ይመለስ። ስምንት እና 16 ቆማት ሊቀበል እየተሳደበ ነው። በምልክት እየተሳደበ ነው። እንዳትቀበል። ጫን እዚህ ላይ ጫን። ጃርካ ነው ጫነው፣ ጃርካ ነው እዚህ ላይ ጫን።
አንተ
ጫነው፣ ጃርካ ነው እዚህ ላይ ሂድ፣ ጫን። ቀጥለው ቀጥለው።
ቀጥል።
በጊዜ ብታርፍ ይቻላል። ሂድ ሳብ። ቀጥል ቀጥለው። ባባው
ፍጥነት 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 ጨምር ጨምር ቀጥል። ኧረ 12 እንደው ምንድን ነው የሚያደርገው? በእናትህ ዋ ቀጥል።
ለምን ነው የምትለፋው? ለምን ነው የምትለፋው? ቀጥል።
ተመለስ ተመለስ። ወዴት ነው የምሄድ? ዝም ብሎ በቃ።
14 ይጨቃጨቃል።
መላ በለው። ይሄ ሶስት መላ በለው በእናትህ። እንዳትቀበል እንዳትቀበል እንዳትቀበል። ያዝ።
ቀጥል ቀጥል።
ተመልከት፣ እሱ ምንም አይሄድም፣ ምንም አይንቀሳቀስም።
ፈጣን ፈጣን ቀጥል። ይኸው ይኸው ወደቀ እንግዲህ ይኸው ጣለው። ቀጥል ፈጠን በል። 18 ግባ ግባ 18 ሶስት ጋር 18 ግባ ሶስት ጋር።
ቀጥል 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 ቀጥል።
ሂድ ቀጥል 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 ፈጠን በል። ሳብ ሳብ።
ሆን ብሎ ወደኋላ ሊመልሳቸው እኮ ነው። ሳብ ሳብ ጀምር። አንተ ቶሎ አሳክመው ውሰዱና፣ ቶሎ አሳክሙት ውሰዱና።
ሂድና አሳክም ቶሎ ብለህ አድርሰው።
ለማዘግየት እኮ ነው። 8 እና 3 ለማዘግየት ተራም።
ቀጥል ቀጥል። አይ ስምንት አይ ስምንት አንተ ዋጋም የለህም። ሳብ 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 ሳቡን ንቀል። ይኸው 23 ሆን ብሎ አይተሃል።
አግበል ተቀበል።
23 ወደቀ። ሂድ ሂድ ሳብ።
በቃ ይበል እ ሹክ በል።
ቀጥል ቀጥል ሳብ ስራ።
ሂድ ሂድ በል ሳብ።
ስምንት።
እየጎተታት ነው።
ሳብ ቀጥል። ሂድ ግባ ሂድ ግባ ልቀቅ እንጂ።
ሂድ። ሩጥ ሩጥ።
ቆሞ ያየኛል።
ወይ ወደፊት አይሄድ ወይ ወደኋላ።
ወይ አብራችሁ ተሸከሙት።
ወይ አብራችሁ እሱንም ጀሪካኑንም ተሸከሙ። እሱንም ቀጥል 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 ምግብ ሰባት ራሱንም አውጣ፣ ወደ ላይ አውጣ ራሱንም። እረፍ 12 እረፍ እረፍ ነው የሚለው።
ተነስ ሰፈር እንገናኝ። ሂድ ሂድ።
ቀጥል 23።
ተመልከት እዚህ እንደው
ሳብ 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 ሚካኤል ቶሎ በል ሚካኤል ፈጣን በል።
ወንድሜ ሂድ።
ስምንት።
ሂድ።
ስምንት ልቀቀው ልቀቀው ስምንት
ተመልከት።
ሳብ።
ሂድ አግዝ። ሂድ። ምን እዚህ ዳር ዳር ይሄዳል? ሂድ አግዝ።
12 እና 22 አቅፋችሁ ተኙ።
ሂድ አትቀበል።
ችግር የለውም።
ተው ተው ሳብ ሳብ።
እንዳትቀበል።
ቀጥል።
ሳብ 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 ሳብ። ሂድ ቀጥል። 11 ልቀቅ መንገድ።
በቃ ይበል ወይ ካልሆነ ተሸከም።
ሂድ ቀጥል ቀጥል ፈጣን በል።
ጀሪካን የእሱ ነው እኮ አየው።
ይኸው 20 ሊወድቅ እኮ ነው እዚህ 20 ሊወድቅ ደርሷል።
ቶሎ በል። ሂድ።
ሳብ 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 ሳብ።
ነገር ምን እዚህ ይርበተበታል? በቃ ሂድ።
ፈጣን በል።
ቶሎ በል። ቶሎ በል። ቶሎ በል።
ለምን ዝም ብለህ ትለፋለህ እኮ ነው።
እኔ የረገጥኳትን እየረገጥክ ነው። እኔ የረገጥኳትን።
ቶሎ በል። ሂድ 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 አትታገል። ሂድ።
እኔ የረገጥኳትን እየረገጥክ
እሱ የረገጠው 23 ወደ ነው የምትገፋ።
ሂድ።
23 23 ወደ ነው የምትገፋ።
ተመልከት። ተመልከት። ምንም አይሰራም።
ቀጥል፣ ተከተለኝ ነው የምልህ። እኔ ጋር ድረስ ነው የምልህ።
ሂድ ሂድ ቀጥል።
ሳብ ሳብ ቀጥል። ለምን በጊዜ አታደርስም? አድርሶ በጊዜ ለምን በጊዜ አታደርስም? ቀጥል ሳብ።
ሕክምና አድርስ ቶሎ ቶሎ በል። በሩጫ ሂድ። ሰውዬ ሂድ።
ሳብ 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 ሳብ።
ሂድ።
ቀጥል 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 ቀጥል።
ያው ምን ይላል መሰለህ?
ምን አለ ነው የምለው?
ምን አልከኝ?
ቀጥል።
18 18 ነው የሚያደርገው።
እንደ ደቂቃ እንትን ያደርጋል።
ወደዚህ እየዞረ ይለፍ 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 11 ይለፍ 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 ስምንት ይለፍ አትበል አትበል ይለፍ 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 ሳብ።
ቀጥል። ተመለስ ተመለስ ተመለስ። ጥሎልሃል እዚህ ጋር ተመለስ።
ሳብ ሳበው ሳብ።
ሳብ ቶሎ።
ቶሎ ካልሄድክ አሁንም እመልሳለሁ፣ ነግሬሃለሁ። አሁንም ካልፈጠንክ እመልሳለሁ።
ቶሎ ተመልከት እንግዲህ እዚሁ ይገባበዛሉ። በቃ ሄደ አይደለም እኮ ይኸው የ8 ሜትር ምንም እየሄደ አይደለም።
ቀጥል።
ያዝ ሳብ ሳብ ስምንት ሳብ ሳብ ሂጂ ግባ ቶሎ በል ተቀበል።
ድረስ። 10 ግባ።
ሂድ።
ሂድ ቀጥል።
ሰውዬው ተቀበል።
ቀጥል ቀጥል ፈጣን።
ላይ በዚህ ቀይር።
ሳብ።
11 ቀይር።
ሳብ።
እየጨመረ ነው የሚሄደው። አሁን በቃ
ተመልከት።
ሳበው።
ተመለስ። ምንም መሄድ አልቻልክም። ተመለስ። መቼም አላሳከምከውም። እያመላለስክ እዚህ ግደለው፣ ይሙት እዚህ። ቀጥል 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 ቀጥል
ሂድ።
ቀጥል።
ሂድ ሂድ ቶሎ በል።
3 ቀጥል ቀጥል።
ጃምቦ ይምጣ ምን ይምጣ? ሳብ ሳብ። የለም የሚቀይር የለም፣ የለም የሚቀይር።
የሚቀይር የለም።
ሳብ ሳበው።
ይኸው 23 አሁንም ተመለስ።
ተቀበል፣ ተቀበል፣ ተቀበል። ለውጥ ካመጣና ሂድ ሳበል፣ ሳቡን፣ ሳበል፣ ሳብ፣ ሩጥ፣ ሩጥ ግባ፣ ሩጥ ቶሎ ድንኳኑ ጋር ቶሎ በል፣ ሩጥ ድንኳኑ ጋር።
ያርጋን ከአንተ ጋር ይሄዳል አይሄድም እንታያለን። ቀጥል።
ስራ የለም በቃ።
ዙር ወደዛ በሁለት ግባ።
ድገም፣ ቶሎ ብለህ ሩጥ።
ዘጠኝ።
አንድ ዙር ይቀራል። ቁጭ በል። ዘጠኝ። በቅቷል፣ በቅቷል። ቁጭ በል በቃ ቁጭ በል። ለምን ትለፋለህ? ለምን ትለፋለህ? ይቅርብህ። እንደዚህ ከሆነ እንትን ከምትል ቶሎ በል። ያው አቋርጦ ሲመጣ ያው ተመልከት። ሩጥ ሩጥ፣ አንተ ሰባት ሰባት ሩጥ ሩጥ። በቃ ንገር ንገር፣ ተናገር፣ ተንፍሰህ።
ፈጠን።
ሩጥ።
ፈጠን።
ቶሎ በል ቶሎ በል።
አስተካክለህ መሳሪያን እና ትጥቅ።
የወሬ አንበሳ።
ዛሬ የተሰጠን ግዳጅ አንድ ቁስለኛ ከቆሰለበት ቦታ አንስተን ወደ ሕክምና በአፋጣኝ የማድረስ ግዳጅ ነበር የተሰጠን።
ተወጣችሁት?
ተወጥተነዋል ማለት እችላለሁ። ትላንትና ከነበረብን ጫና ዛሬ ደግሞ ከዛ ያልተናነሰ ነገር ነው የሰራነው። ትላንትና 14 ኪሎ ሜትር ነበር የተጓዝነው። ዛሬ ደግሞ ከዛ የማይተናነስ ነው። መንገዱም ትንሽ አይመችም። ብቻ ተወጥተነዋል።
ምን ያህል ከባድ ነበር እናንተ?
በጣም ከባድ ነው። በጣም ከባድ ነው። በዛ ላይ የምንሄደው መንገድ ትንሽ አስቸጋሪ ነው። ውጣ ወረድ አለው፣ ጭቃ አለው፣ ብዙ ነገር ለመሄድ አመቺ ያልሆነ መንገድ ነው ተጓዝነው።
እንደ group የሰራችሁት ስራ አለ? ስራ
ስራው ግዳጁ የተሰጠን የ group ስራ ነው። ቁስለኛን መሸከም ስለሆነ ለአራት ነው የምንገባው። ትንሽ ቃሬዛውም አይመችም፣ ትከሻችን በቃ ወልቋል ማለት ይቻላል።
አይሰለቸኝም በደጋግመው እንደ ዳዊቴ አገር እያልኩኝ ስምሽን ማወደስ ኢትዮጵያ እናቴ። ዋ ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት። ጸናሁኝ ጸናሁኝ እኔ ስለ አገሬ፣ እኔ ስለ አገሬ ዋስ ጠበቃ ሆኜ ለማይበገሬ ለማይበገሬ። ሙሾ እንዲያከትም ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ሐዘኗ እንዲያበቃን ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ይታየኛል ዛሬ የሀገሬ ተስፋ ሀገሩ ሲገባን ከሀገር የተገፋ አጎንብሶ ሲስም ይችን ቅድስት ምድር ኢትዮጵያን ካዳነን እየሰጠ ክብር።
16 ዛሬ ምን አይነት እንቅስቃሴ ያደርጋችሁ?
ዛሬ ያደረግነው እንቅስቃሴ ካለንበት የጦር ሜዳ ወደ የታማሚ ሰው ይዘን ወደ ሕክምና ማድረስ ነበረ። ለአራት ሆነን አንድ ሰው መሸከም ነበረ። ትንሽ challengeful ነበር።
ብዙ ርቀት ተጉዛችኋል?
አዎ፣ በጣም ብዙ ርቀት ተጉዘናል። በእርግጥ specific ይሄን ያህል ማለት ባልችልም ረዥም ርቀት ተጉዘናል።
ምን አይነት challenge አጋጠማችሁ?
የዛሬ በጣም ከባድ ነበረ። አንደኛ የያዝነው ታማሚ በጣም ከባድ ነው፣ ለአራት ነው የያዝነው። ከዛም ባለፈ መንገዱ ዳገት፣ ቁልቁለት፣ ድንጋያማ የበዛው ምንም ለመራመድ ማይመች ቦታ ነበርና ከዛም ባለፈ እየፈጠንን ስለሆነ ስንመጣ የነበረው በጣም ይሄ ትከሻችን የለም የሁላችንም ወልቋል ማለት ይቻላል። ብቻ በጣም ይከብዳል በጣም እና በጣም I don't know እንዴት explain እንደማደርገው አላውቅም፣ ግን it's painful፣ በጣም ይከብድ ነበር የምር ማለት ነው። ግን ደስ የሚለው team work ኡን በደንብ ማምጣት ይችላል ብዬ አስባለሁ። Team work ኡ ባይኖር ኖሮ መወጣት አንችልም ነበር እና እርስ በርስ መተጋገዛችን፣ አንዳችን ለአንዳችን መቆማችን፣ ቶሎ ቶሎ መቀያየራችን ይህንን ከባድ challenge እንድንወጣው አግዞናል።
ምን አገኘ ከዛሬው እንቅስቃሴ?
ከዛሬው እንቅስቃሴ በጣም በትልቁ የተማርኩት ምንም ያህል ጠንካራ ነገር ወይም ፈታኝ ነገር ቢኖርም አንዱ ለአንዱ መቆም ከቻለና አንዱ አንዱን ማገዝ ከቻለ፣ አብሮ መስራት፣ አብሮ መሮጥ፣ አብሮ መንቀሳቀስ ካለ፣ teamwork ካለ ምንም ትልቅ የሚመስል ነገር በአንድነት እንደሚቻል አይቼበታለሁ።
9 ምን አይነት እንቅስቃሴ ያደርጋችሁ ዛሬ?
ዛሬ እጅግ በጣም ከባድ ነበር። በእያንዳንዱ ቀን ውድድሩ ቻሌንጁ በጣም እየጠነከረ እየመጣ ነው ያለው እና የዛሬው በጣም ከባድ ነበር።
ምን ነበር ዛሬ የሰራችሁት?
እና መንገዱም ያው አመቺ አልነበረም። በጣም ወጣ ገባ መንገድ ነበረ። እኛ ደግሞ ያው እንደሚታወቀው fresh ኦች ነን፣ ልምዱ ኮርሱ አልነበረንም እና በጣም አስቸጋሪ ነበር።
ምን አይነት challenge ገጠማችሁ?
ያው አሁን እንዳልኩት በጣም ከባድ ነበር። በእርግጥ እንደ አንድ ተወዳዳሪ ጽናት ወይም ጥንካሬ ከሌለ ይህን ውድድር ማሸነፍ ብቃት የሚኖር አይመስለኝም። ይህን ይመስላል።
ውድድሩ የ group ስራ ነውና እንደ group ምን አይነት እንቅስቃሴ ያደረጋችሁ?
እንደ group በጣም ደስ ይል ነበር። አንዳችን ለአንዳችን በጣም እየተደጋገፈን ነበር ስንሰራ የነበረው። እኔ እንደውም እንደሚመስለኝ አንዳችን ለአንዳችን ብንረዳዳ ውድድሩ መጨረስ ምንችል አይመስለኝም ነበር።
አንተ ጉዳት አጋጥሞ ነው በዚህ ውድድር?
አዎ፣ ትንሽ አካሌ ትንሽ ጉዳት አጋጥሞታል። አሁን ሕክምና እየተደረገልኝ ነው።
ምን ተማርክ ከዛሬው እንቅስቃሴ?
ያው በማንኛውም ነገር ላይ ጽናት እንደሚያስፈልግ ነው ከምንም በላይ የተማርኩት። ያለ ጽናት ምንም ነገር አይሆንም። ከዛ በመቀጠል ጥንካሬ ለሰው ልጅ በጣም አስፈላጊ ነገር እንደሆነ ተምሬያለሁ።
ዶማ አካፋ የለም። ከእናንተ ፊት ለፊት እኮ ነው። እዚህ ጋር እዚህ ጋር።
ምን ተማራችሁ የሚለውን ነገር ማስታወስ መቻል አለባችሁ። በጣም ትዕግስትን የሚፈታተን፣ ወኔ የሚጠይቅ፣ ከራስ በላይ ደግሞ ለጓደኛ የምታስብበት፣ አንደኛ የሚሸከመውን ጓደኛህን ቶሎ ቶሎ የምታግዝበት፣ ሁለተኛ ደግሞ ይሄ የቆሰለ ጓደኛህ ቶሎ ፈጥነህ ካላሳከምከው እንደሚሞት፣ ነገ አንተን ማገዝ እንደማይችል እሱን መረዳት መቻል አለባችሁ። አንድ ትምህርት አንድ እውቀት መያዝ መቻል አለባችሁ። ከዛ ውጭ ዛሬ ከኛ ጋር ቀጣይ የማትቀጥሉ ጓዶቻችን ምርጥ ተወዳዳሪዎቻችን ናችሁ። በተለይ 23ም 9 9ን ፍላጎት ስላለው ነው እስካሁን ያቆየ ነው እንጂ ባለፈው የነፍስ ወከፍ እንቅስቃሴ ዕለት አልተሳተፈም። መሀል ላይ ነው ያቋረጠው። እግር ላይም ትንሽ የሆነ ወለምታ ነገር አለው። ስለዚህ exercise ኡ ደግሞ እየጨመረ ስለሚሄድ መቋቋም አይችልም በሚል ነው። ከዛ ውጭ 23 ምርጥ ተወዳዳሪያችን ነህ። ያ ውድድር ስለሆነ ነው የምንቀንሰው እንጂ ሌላ ቀጣይነት ያለው የስራ የስልጠና ሂደት ቢሆን ምርጥ ሰልጣኞቻችን ናቸው። ስለዚህ ምንም ቅር ልትሰኙ አትችሉም። ስለዚህ እስከ መጨረሻው ሶስት ሰው እስከሚቀር ድረስ እንደዚህ ነው የምንቀጥለው። በአንዱ ጠንካራ ትሆናለህ፣ በአንዱ ደካማ ትሆናለህ። ስለዚህ እያመዛዘን ማን ከማን ይሻላል እያልን ነው የምንቀጥለው። ስለዚህ ምርጥ ተወዳዳሪዎቻችን ናችሁ። በጣም እናመሰግናለን። ከዛ ውጭ ቅድም መቶ አለቃ ቶሎሳ ያስቀመጠው ነገር በሙሉ ነው ማለት ነው። በተለይ አጥብቄ መናገር የምፈልገው 16 ትዕዛዝ ያለመቀበል፣ በተደጋጋሚ የጠዋት ስፖርት ላይ በተደጋጋሚ መጨረሻ መምጣት። ስለዚህ በኋላ እንትን እንዳትል ስራ ላይ ጥሩ ትሰራለህ። እነዚህ ነገሮች አሉ። 11 ዛሬ ጥሩ ነው። የማስተባበርም እንትን አለው። እንደውም አንድ ጠንካራ ጎን የያዝኩት 11 ላይ ለማስተባበር ጥረት ያደርጋል። ሰው ቶሎ ቶሎ እንዲተጋገዝ ጥረት ያደርጋል። ግን አልፎ አልፎ የሆነ ወደ ግጭት ሊያመሩ የሚችሉ ነገሮች ይከሰታሉ። ምክንያቱም አንድ ሰው ሲደክመው አንተ እንደዚህ አድርገህ ስትል ትንሽ የመጋጨት ነገር አሉ። እነሱን ነገሮች ማስተካከል። ከዛ ውጭ ውድድሩ እየጠነከረ ነው የሚሄደው። እሱን ነገር ማስታወስ የግድ ይላል። Thank you።
እስካሁን በመጀመሪያ እውነት ለመናገር ለብሩ ብዬ አይደለም የቆየሁት፣ እልህ ስለያዘኝ ነው። በጣም በቃ እልህ የሚያስይዙ ብዙ ነገሮች ስላሉ ነው እንጂ ያው ብሩን ከኔ የተሻሉ ሰዎች ይበሉታል ብዬ ስለማስብ ቆይቻለሁ። በቃ እልሁ ብቻ ነው እስካሁን ያስቆየኝ። እና ደግሞ ደስ ያለኝ ነገር አቋርጬ አይደለም አሁንም የተሸነፍኩት፣ ጨርሻለሁ። ሁሉን ነገር ጨርሼ ነው በስርዓት በቃ መሸነፍ ስላለብኝ ተሸንፌያለሁ፣ አምናለሁ። አለቆቼና ሁላችሁንም የመከላከያ ሰራዊትንም አመሰግናለሁ።
ያው እስካሁን ድረስ በቆየሁበት ሰዓት ብዙ ነገሮችን አይቻለሁ። ከአቅሜ በላይ የሆኑ ነገሮችም ሊኖሩ ይችላሉ። ግን ያንን ነገር በጽናት ተቋቁሜ እስካሁን ድረስ ቆይቻለሁ። እዚህ ባለሁበት ጊዜዎች በጣም ብዙ ነገሮችን ተምሬያለሁ። ከራሴም ቢሆንም ከመከላከያም ቢሆን በጣም ብዙ ነገር ተምሬያለሁ። ይበልጡን ግን ብዙ ነገር የተማርኩት ከሀገራችን መከላከያ ሰራዊቶች ነው። በመሀላችን ያለውን ፍቅር እጅግ አድንቄያለሁ። ለእኛ ያላቸውን respect በጣም አመሰግናለሁ። Even እንኳን የተማርኩት ነገር ቢኖር እኛ እንኳን ምግብ ለመግባት ውስጥ ገብተን ስንበላ እነሱ ቁመው ነው የሚያስተናግዱን። አለቆቻችን ሆኖ እነሱ ግን ቁመው ነው የሚያስተናግዱን። Even እንኳን በልተን እስከምጨርስ እነሱ አይመገቡም። ይሄ ማለት ለእኛ ለኢትዮጵያ ሕዝቦች ምን ያክል ትልቅ ቦታ እንዳላቸው ያመላክታል ማለት ነው እና እጅጉን አድርጌ አመሰግናለሁ።
ስሜ ኮድ 15 ነኝ እኔ።
ቆይታ እንዴት ነበር?
ቆይታዬ በጣም አሪፍ ነበር። በጣም ከባድ ነበር። በጣም አድካሚ ነበር። ጥሩ ነበር በአጠቃላይ።
በምን ምክንያት ውድድሩን ልታቋርጥ ቻልክ?
ውድድሩን ላቋርጥ የቻልኩት ያው ከውድድሩ ከገባን በኋላ ተራራ መውጣት ላይ አሪፍ performance አሳይቼ ነበር። ስመለስ ግን እግሬ ላይ በገጠመኝ ጉዳት ምክንያት ትንሽ ከብዶኝ ነበር። ግን ያው በዶክተር ሻለቃ በተደረገልኝ ተከታታይ የሕክምና እርዳታ ተሽሎኝ ነበርና ትናንትና ባደረግነው ደግሞ ወደ 14 ኪሎ ሜትር በሚጠጋ የሩጫና የእግር ጉዞ እንደገና እግሬ ላይ ጉዳት ስለተደረሰብኝ ውድድሩን መቀጠል አልቻልኩም። ያው ሕክምና ቢደረግልኝም እንደማልቀጥል ስለገባኝ ያው ማቆም ችያለሁ ማለት ነው።
ምን አይነት challenge አጋጥሞሃል እስካሁን በቆየህበት?
Challenge ኦቹ በጣም ከባድ ናቸው። የአየሩ ሁኔታን ተቋቁሞ challenge ኦቹን ተቋቁሞ መቆየት፣ ለአንድ ቀን መቆየት ራሱ በጣም ትልቅ ነገር ነው እውነቱን ለመናገር። ያው ቢሆንም ግን እውነቱን ለመናገር ውድድሩን እስከ መጨረሻው ለመቀጠል ፈልጌ ነበር። Still እንደውም ትናንትና ጉዳት ደርሶብኝም የዛሬውንም challenge ለመቀጠል ሙከራ ባረግም ያው እግሬ በጣም ስላልቻልኩ ውድድሩን ላቋርጥ ችያለሁ ማለት ነው።
እስከ ዛሬ እዚህ በቆየባቸው ቀናቶች የየትኛው ቀን እንቅስቃሴ ለአንተ ከባድ ነበር?
እውነት ለመናገር ሁሉም ከባድ ነበር። ያው በየቀኑ ስንሰራው አንደኛው ከባድ ነው ስንል ቀጣይ ያለውን በጣም ከባድ ነው። ሁሉም እየከበደ ነው የሚመጣው። ሁሉም ከባድ ነበር። ግን ያው እኔ ከ life style አንጻርም የጉዞና ሩጫ ከብዶኛል በጣም።
ስለ መከላከያ ማለት የምትፈልገው ነገር ካለ?
ስለ መከላከያ ማለት የምፈልገው በጣም ስለ መከላከያ ክብር አለኝ። በጣም በጣም የሚያሳልፉት challenge፣ ስላሳዩን ፍቅር፣ እውነት ለመናገር እኔ እዚህ ጋር በቻሌንጁ መሀል በሚያጋጥመኝ ነገር እኔ ራሱ በጉዳት ደርሶብኝ ወደ ኋላ ስቀር የመከላከያ ሰራዊቶቹ አይዞ በርታ እያሉኝ ነበር። የአካባቢው ነዋሪዎች ሁሉም ብቻ በጣም ፍቅር ነው ያሳዩን። የእውነት በጣም ማመስገን እፈልጋለሁ።
ብዙ ቀናት ቆይተሃልና በቆይታ የእረፍት ቀንንም ጨምሮ ምን ተምረህበታል?
በጣም ብዙ ነገር ተምሬበታለሁ። አንደኛ ዲሲፕሊን በጣም ተምሬበታለሁ። Challenge ኦችን እንዴት መወጣት እንዳለብኝ፣ የዓላማን ጽናት፣ በቃ እችላለሁ ማለትን፣ ከፈተናዎች አልፎ አሻግሮ ማየትን ብዙ ብዙ በጣም ብዙ ነገር ተምሬበታለሁ።
ማመስገን የምትፈልገው ሰው ካለ እድል ልስጥህ።
በጣም ብዙ ማመስገን የምፈልገው ሰው አለ። በመጀመሪያ ደረጃ እግዚአብሔርን ማመስገን እፈልጋለሁ። ቀጥሎ ደግሞ ኮር ዳዊትን ይህን እድልና challenge በማዘጋጀቱ በጣም ላመሰግናችሁ እፈልጋለሁ። ከዛ በመቀጠል ደግሞ የመከላከያ ሰራዊቱን ሁሉንም ማለት እችላለሁ፣ ሁሉም ላሳዩኝ ፍቅርና እዚህ ላለው ነገር በጣም ማመስገን እፈልጋለሁ እና አሰልጣኞቻችንን መቶ አለቃ ቶሎሳንና ተስፉን በጣም ማመስገን እፈልጋለሁ። ዶክተር ሻለቃንም በጣም በጣም ማመስገን እፈልጋለሁ። የአካባቢውን ነዋሪ በጣም ማመስገን እፈልጋለሁ። ከህፃናት ጀምሮ እስከ ትልልቅ ሰው ድረስ በቃ የእውነቴን ነው የምልህ። ህፃናት ማታ ድረስ እየመጡ ካላየናቸው አናድርም በቲቪ ምናምን እያሉ ይመጡ ነበር። እናቶች አይዟችሁ ይሉን ነበር። በጣም ደስ ይል ነበር።
በነበረው ውድድር የተሰማችሁን ነገር እና ስለ ግቢውም የተሰማችሁን ነገር የራሳችሁን ሀሳብ እዚህ እናንተም ሲመዝኑ የነበሩ መኮንኖችም እዚህ ስላሉ የተሰማችሁን ነገር ተናግራችሁ ከዛ መዛኞቹም ለእናንተ ያላቸውን ሀሳብ ተናግረው ያው እናንተም እንግዲህ ተሰናባች ስለሆናችሁ ወደ የቤታችሁ ትሄዳላችሁ። ከዛ እኛም እንግዲህ የቀሩትን ይዘን እንቀጥላለን ማለት ነው።
ስሜ ብሩክ ሚደቅሳ ነው። ያው እኔ የዚህ challenge ላይ ለመሳተፍ መጥቼ ነበር። እናም በዚህም ጊዜ ቆይታዬ አንድ ሳምንት ቆይቻለሁ። እዚህም በነበርኩበት ጊዜያት እጅጉን ደስተኛ ነበርኩ። በጣም ብዙ ነገሮችን አይቻለሁ። ለ challenge ም ነበር የመጣሁት። በቻሌንጁ ሰዓት ያው ፈታኝ የነበሩ ነገሮችም ነበሩ። የአቅሜን ያክል ሰርቼ እስከዚህ ሰዓት ቆይቻለሁ። ከዚህ ስላለው ነገር የምናገረው ነገር ሁሉም ነገር በጣም ደስ ይላል። በእያንዳንዱ ቆይታዬ በጣም ብዙ ነገሮችን feel እያደረኩ ነበር እና ሁሉም ነገር ደስ ይላል። ከሚሊቴሪዎችም አንስቶ እስከ ሁሉም ነገር በጣም ደስተኛ ነበርኩኝ። ስለ ሁሉም ነገር አመሰግናለሁ።
ያው እዚህ ስመጣ ይህን ያህል ቻሌንጁ ይከብደኛል ብዬ አላሰብኩም ነበር። ግን በጣም ከመጠን በላይ በትንሽ ቀናቶች ውስጥ በጣም ብዙ ጊዜ ሆኖብን ነበር። በጣም ከባድ ጊዜ ነበር። ያው ብዙዎቹ በአሁን ሰዓት ራሱ የሚወዳደሩት ለብሩ ሳይሆን ፉክክሩ ደስ ብሏቸው ነው እና ግቢውም ደስ ይላል፣ አለቆቻችንም ደስ ይላሉ። የሚገርሙ አለቆች ናቸው። ብቻ ደስ ይላል። ሁሉም ያለው ነገር መከላከያዎቹ ማክበሯቸው ደስ ይላል። ሁሉም እንዳለ ግቢ ውስጥ ያሉት እንዳለ በቃ ሰውን ሲያከብሩላ ደስ ይላሉ። ብቻ ደስ ብሎኛል። ያው አሁን ያው ምንድን ነው የሚባለው ሳያልፍ ያለፋል ነው የሚባለው እንደዛ ማለት ብቻ አሁን አልፎ እንደዚህ በመሆኔ ደስ ብሎኛል። እኔ በመውደቄም አልከፋኝም። ብቻ ደስ ብሎኛል።
ስሜ ከድር ከማል ይባላል እና በመጀመሪያ ደረጃ ለውድድሩ ስመጣ በጎህ ቲቪ የ challenge ኡን ማስታወቂያ ሳይ በጣም ደስ ያለኝ፣ ምክንያቱም የሆነ exercise ምናምን ጀምሬ ነበር ራሴንም ለመፈተሽ በዛ ላይ ሽልማቱንም ለማግኘት ማለት ነው። እና ተወዳዳሪዎቹን በጣም ጠንካራ ነበሩ። እውነት ለመናገር challenge ኡን በጣም ከባድ ነበር። በጣም እልህ አስጨራሽ ነበር። አለቆቻችን ያላቸው ለኛ ያላቸው ነገር፣ እኛን የሚያነሳሱበት ነገር በጣም በቃ discipline build እንድናደርግ በጣም በብዙ ነገር አግዘውናል። እና ባለኝ ቆይታ በጣም እኔ አሁን በራሴ ኮርቻለሁ። በጉዳት ምክንያት ከውድድሩ ብወጣም መቀጠል ባልችልም እና ራሴን ፈትሻለሁ። ከዚህ በኋላ ሄጄ እዚህ ጋር ሆኜ ብቻ አይደለም መስራት ያለብኝ፣ ለጤንነት መስራት አለብኝ፣ ለመጠንከር እና ምን ላይ መስራት እንዳለብኝ አውቄያለሁ። ስለዚህ ከዚህ በኋላም በጣም እንትን እንደምሰራ እርግጠኛ ነኝ። እና ግቢ ውስጥ ያየሁት ነገር የእውነት ለመናገር በጣም ብዙ ፍቅር ነው። ሰዎችም normal ሰዎችም ይገባሉ። ያው ካምፕ ውስጥ ቤተክርስቲያንም ስላለ ትምህርት ቤትም ስላለ እና ሰዎቹ ራሱ የሚያሳዩን ፍቅር መንገድ ላይ ሲያገኙን ህፃናት ራሱ ይመጣሉ። በቲቪ አየናቸው ምናምን ብለው እስከ ዶርማችን ድረስ ይመጡ ነበር። ትልልቅ ሰዎች በርቱ ይሉን ነበር። መከላከያዎች ራሱ ራሳቸው መንገድ ላይ ሲያዩን አይዟችሁ፣ በርቱ፣ ጠንክሩ፣ ውድድር ላይ እንዳለን ራሱ ማያውቁ ራሱ ያልፋል፣ ጠንክሩ፣ በርቱ፣ ችግር የለውም ምን አይሉን ነበርና በጣም በጣም የሚገርም ነበር። እውነት ለመናገር በጣም ደስ የሚል ጊዜ አሳልፌያለሁ። ከዚህ ስወጣም ደግሞ ይህን ጥንካሬ ይዤ እንደሚቀጥለው እርግጠኛ ነኝ። ስለነበረን ጊዜ ሁሉንም በጣም ማመስገን እፈልጋለሁ።
እናንተ ተወዳዳሪዎች ምርጥ ተወዳዳሪዎች ነበራችሁ። እውነት ለመናገር በጣም ውድድሩ ትዕግስትን የሚፈታተን ጽናትን የሚጠይቅ ቢሆንም እንኳን 15 አሁን በጣም እግሩን እያመመው 9ም በተመሳሳይ በጣም challenge ውስጥ ሆናችሁ ያን ያክል እንትን መጥፎ ፊት አላየንባችሁ። ግን ውድድር ስለሆነ ከጣት ጣት ይበልጣል የሚባል ነገር ስላለ እሱን መሰረት አድርገን ያው እንድትሰናበቱ አድርገናል እና ቀጣይ ብዙ ነገሮች ከእናንተ ይጠበቃል። ለቤተሰቦቻችሁ ከመጣችሁበት አካባቢ አንጻር እዚህ ያያችሁትን challenge እዛም ሂዳችሁ በህይወታችሁ የሚገጥማችሁን challenge ቀለል አድርጋችሁ እንድታልፉ፣ የሚገጥማችሁ challenge ምንም እንደማይሆን በዚህ ብዙ ነገሮችን እንዲያገኛችሁ ተስፋ አደርጋለሁ። የቀነስንበትም ዋና ምክንያት ያው ውድድር ስለሆነ እንጂ ትክክል ለቀጣይ ወታደር መሆን አትችሉም እያልን እንዳልሆነ ልትረዱን ይገባል። ግን ውድድር ስለሆነ ነው ብቻ ነው እያሰናበትናችሁ ያለው የሚለውን ነገር ለመናገር ነው። ከዛ ውጭ ሁሉም ነገር ቅድም ተነጋግረንበታል እና በምትሄዱበት አካባቢ መልካም አጋጣሚዎች እንዲገጥማችሁ ምኞቴ ነው። አመሰግናለሁ።
እሺ፣ በአብዛኛው ያው ኮሚቴ መቶ አለቃ ተስፉ ገልጿል። ያው እዚህ የነበረን አንድ ሳምንት ያህል ቆይታችን በጣም ጥሩ ነው የነበረው ማለት ነው። ከሶስቱ ምንም ከኛ ጋር ምንም አተካራ ውስጥ የገባ ሰው የለም። አድርግ የተባለውን ሁሉ ሲያደርግ ቆይቷል ማለት ነው። ይሄ ደግሞ በጣም ጥሩ ነው። ያው ይሄ challenge ነው። በቃ challenge ኡን ማለፍ ትችላለህ ወይ አትችልም የሚለው ላይ ነው ትኩረት አድርገንም ስንሰራ የነበረው። እሱንም ደግሞ ያው ምንም ነገር እናንተ ላይ ያየነው ነገር የለም በሌላ በመጥፎ ነገር ማለት ነው። ይሄ ደግሞ ውድድር ስለሆነ ከአንዱ አንዱ ስለሚበልጥ በሱ ነው መሰረት አድርገን እናንተን ዛሬ ልናሰናብት እየተገደድነው ማለት ነው። ያው በበሽታ ምክንያትም በአቅም ምክንያትም በአንዳንድ ነገር ያው አንዱ ከአንዱ ስለሚበላለጥ ደግሞ ይሄ ለወደፊት ገና ለቀሩት ሰዎችም ስለሚደረግ ለዛ ነው እናንተን ያሰናበት ነው እንጂ አሁን መቶ አለቃ ተስፉ እንዳለ ወታደር አትሆኑም፣ ብቁ አይደላችሁም ብለን አይደለም ማለት ነው። ለውትድርና በጣም ብቁ ትሆናላችሁ። ቀጣይም ይህን እድል አግኝታችሁ ከሞከራችሁም ወደዚህ ሙያ ወይ ደግሞ ወደዚህ profession መቀላቀል ከፈለጋችሁ በጣም ብቁ እንደሆናችሁ ነው የምናምነው ማለት ነው። ለአሁኑ ግን ለዚህ challenge ግን ያው fit ስላልሆናችሁ ነው እንትን ያደረግነው፣ ባልሆነም በሆነ ምክንያትም ለዛ ነው እናንተን ለመቀነስ የተገደድነው እንጂ በሌላ ነገር አይደለም ማለት ነው። ቅድም በስፋት ስለተነጋገርን ነው ከእያንዳንዳችሁ ጋር ማለት ነው። ስለዚህ አሁን ሄዳችሁ በየአካባቢያችሁ እናንተን ደግሞ ይህንን ተሞክሮ ማስተላለፍ ነው የሚኖርባችሁ ማለት ነው። እዚህ አሁን ለኛ ያላችሁን እዚህ ያለው ፍቅር፣ እዚህ ያለው አንድነት ከመከባበር ከዲሲፕሊን ጀምሮ ከአመጋገብ ጀምሮ እሱን ደግሞ ሄዳችሁ ባላችሁበት አካባቢ እዚህ እኛ ያሳየነው ፍቅር ለህዝቡ ማስረዳት ካላችሁት አካባቢ ላይ አስረድታችሁ ጥሩ ስራ ትሰራላችሁ ብዬ አምናለሁ።
ራት ሰዓት ሲደወል በሰዓቱ ከች ነው።
ራስህን ጠብቅ ነግሬሃለሁ። ዝቅ በል ዝቅ በል 18 ዝቅ በል። በደንብ እስኪ ጀምር። አንድ up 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 10። እሺ በቃ ያልሰራው መቀየር። በዚህ አይነት መልኩ ነው የምንሰራው። ሶስት ጊዜ አረጋግጥ፣ እያረጋገጥክ እያረጋገጥክ እዚህ ላይ ብትል ትጎዳለህ። ጎማ ላይ በማድረግ push up እንሰራለን ማለት ነው። እሺ push up መያዘው ፈጠን፣ እግርን ጎማ ላይ አድርግ። እግርን ጎማ ላይ ፈጠን። እሺ እች ለ አይሰማም እባክህ። አይ እች ለ እች ለ እች ለ እች ለ እች ለ እች ለ እሺ እች ለ እች ለ እዛ ጋር ከኋላ ያለው 20 ስንት ነው? 22 አይሰራም። ይሰራ ይሰራ። እሺ እች ለ እች ለ እች ለ እች ለ እች ለ እች ለ። እሺ በቃ እዛ እስኪ ቀኝ እግር ማጠፍ፣ ቀኝ እግር ማጠፍ፣ ቀኝ እግር ማጠፍ። ላይ ነው፣ ታች ታች ነው፣ ላይ ላይ ነው። እስኪ እች ላይ እች ላይ 20 አቀማመጤን አስተካክል። እች ላይ እች ላይ። አዎ በቃ። እሺ እች ለ እች ለ እች። ቅድም ርቆ ሰው አለ እንዴ? እሺ አሁን ደግሞ የተዘረጋው ማጠፍ ነው። የተዘረጋው ማጠፍ ከፈት ከፈት ዝቅ። እሺ መያዝ አሁንም እች ለ እች ለ እች ለ እች ለ እች ለ እች ለ። እሺ ሁለቱንም ፊት ለፊት ማምጣት።
ታች ላይ ታች ላይ ታች
ለ እች ለ እች 10 ላይ እች 10 11 ይሄ ነካት ነው።
ላይ ታች
ላይ ላይ ነው። እሺ እች ላይ እች ላይ እች ላይ እች ላይ እች ላይ እች ላይ እሺ እዛ push up ማን sit up።
ታች ላይ ታች ላይ ታች ላይ ታች ላይ ታች ላይ ታች ላይ።
እሺ ላይ መስራት ነው። ላይ እች ላይ ላይ
ላይ ታች ላይ
እች
ታች
ላይ
ላይ
እች
ታች
ላይ
ላይ
እች
ታች
ላይ
ላይ።
እግር ከፍ ማድረግ እስኪ ከፍ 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 90 ዲግሪ 90 ዲግሪ ቀጥ እስኪ ቀጥ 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 እንዳት እስኪ አየር ላይ hop እስኪ ሳይክል ንዳው እስኪ እዛው ላይ hop አሃ አሃ። እሺ እዛው hop መቀስ እስኪ hop በዚህ አይነት መልኩ hop እዛው እስኪ hop ማቆላል እጅ ወገብ ከግራ ወደ ቀኝ ማጦስ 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 ተመለስ መመለስ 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 መመለስ። እሺ ታች ታች ነው፣ ላይ ላይ ነው። እች ላይ እች ላይ እች ላይ እች ላይ።
ታች ላይ ታች ላይ ታች ላይ ታች ላይ።
እሺ እጅ ደግሞ በዚህ አይነት መልኩ እስኪ በጉልበት ታፋ ላይ ማድረግ እጅ ከግራ ወደ ቀኝ ማጦስ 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 ተመለስ መመለስ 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 መመለስ።
ማሽከርከር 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 መቀየር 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 መቀየር።
እሺ ለ push up እች እች ላይ እች ላይ እች ላይ እች ላይ እች ላይ።
ታች ላይ ታች ላይ ታች ላይ ታች ላይ ታች ላይ።
እሺ diamond diamond በዚህ አይነት መልኩ መዝጋት ነው። ታች ታች ነው፣ ላይ ላይ ነው። ታች ታች ነው። ላይ እች ላይ እግር መሰብሰብ።
ላይ ታች ላይ
እሺ ጠጋ በኋላ ያላችሁ መቀመጥ እች መቀመጥ።
የተበላሸው ይነቀላል፣ ሌላ ደግሞ ይኮተኮታል ማለት ነው። ይሄ መሀሉ ይቆፈራል፣ በስነ ስርዓት ይኮተኮታል። ይሄ እንደዚህ የተቀነጠሰ ወይ ደግሞ እንትን የሆነ ትነቅላላችሁ። እንደዚህ አይነት ነው። ሌላው ገና ያልተቀነጠሰውን ደግሞ መኮትኮት ነው።
አይሰለቸኝም በደጋግመው እንደ ዳዊቴ አገር እያልኩኝ ስምሽን ማወደስ ኢትዮጵያ እናቴ። ዋ ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት። ጸናሁኝ ጸናሁኝ እኔ ስለ አገሬ፣ እኔ ስለ አገሬ ዋስ ጠበቃ ሆኜ ለናይበገሬ ለናይበገሬ ሙሾ እንዲያከትም ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ሐዘኗ እንዲያበቃን ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ይታየኛል ዛሬ የሀገሬ ተስፋ ሀገሩ ሲገባን ከሀገር የተገፋ አጎንብሶ ሲስም ይችን ቅድስት ምድር ኢትዮጵያን ካዳነን እየሰጠ ክብር የተስፋይቱ ምድር ቅድስት ኢትዮጵያ አንቺ ኖረሽልን ጠላቶችሽ ትቢያ ቃሌ ምድር ሲወርድ ደስ አለኝ ከልቤ መጽሐፍ አኖርኩኝ ለትውልድ ከትቤ ይቻላል ብያለሁ ርዕስ ሰጠው ሀገሬ ስትቀጥል በሕይወት ስላየሁ በሕይወት ስላየሁ።
የዛሬ ውሎ አሪፍ ነበረ። ትንሽ ምግብ ላይ አልበላንም ብለን ማጉረምረም ነበረ፣ ግን ያው እንደምንችል አይተንበታል። የሰው ልጅ ሳይበላም ጠዋት ተነስቶ ሰርቶ ቀን ሙሉ መዋል እንደሚችልም አይተንበታል። ለመስራትና አንድን ነገር ለመፈጸም የግዴታ that much ምግብ አስፈላጊ ባይሆንም ግን ከምግብ በፊት ቀድሞ መስራት እንደሚቻል በደንብ አይተንበታል እና አስተማሪ ነበረ። ቆንጆ ነው ነበር።
እሺ፣ የዛሬው ግዳጅ በጣም አሪፍም አድካሚም ነበር። ወታደር ከጦርነቱ ስልቱ በተለየ ደግሞ ግብርና ላይ ያለውን አስተዋጽኦ ግቢ ውስጥም እና ደግሞ ባለፈው ከግቢ ውጭም ስንወጣ መመልከት ችለናል። ግቢ ውስጥ ባደረግነው ዛሬ ወታደር agriculture ላይ ወይም ደግሞ ግብርና ላይ ያለውን አስተዋጽኦ ወይም ደግሞ የሚያደርገውን ተሳትፎ በአጭሩ መመልከት ችለናል። እና ደግሞ ለምን ያህል ጊዜ ምግብን መቋቋም ወይም ደግሞ ሳይበላ ለረጅም ጊዜ ግዳጅን ሊወጣ እንደሚችል ዛሬ ባለን ውሎ በትንሹም ቢሆን ተረድተናል።
Survive እንድታደርጉ ነው እኛም የፈለግነው። እናንተም አቅማችሁ ምን ላይ እንዳላችሁ ለማየት ነው። አንድ ወታደር ቢበላም ባይበላም ስራውን ይሰራል ማለት ነው። እኔ አልበላውም አልሰራም ማለት አይችልም ማለት ነው። ሲገኝ ይበላል፣ ምግብ ሳይገኝ ሲቀርም ደግሞ ስራውን ይሰራል ማለት ነው። ስለዚህ ያው ይህንን ለማስተማርና በዚህ ደግሞ ምን ያህል ደረጃ ላይ ያላችሁ ብሎን ለማየት ነው የዛሬውን ውሎ ምንም ሳትበሉ እስካሁን በዚህ ሰዓት የደረሳችሁት። እሱ ላይም ደግሞ አይተናል። ለአሁኑ ጥሩ ነው እላለሁ። ለቀጣይ ግዳጅ ዝግጁ ናችሁ? አሁን ወደ ቀጣይ ግዳጅ እንሄዳለን ማለት ነው። ግልጽ ነው። አሁን እረፍት መውሰድ።
ማድረግ